የመውደቅ አደጋ የሚያጋጥማቸው ልጆች ፈጥነው የመጀመሪያ ሕክምና ባለማግኘታቸው ለአካላዊና ስነ ልቦናዊ ጉዳቶች የሚያጋልጡ ቁጥር እየጨመረ መምጣቱ ተነገረ። ችግሩን ለመፍታት የወላጆችና የሚመለከታቸው አካላት ግንዛቤን የማዳበር ስራ መስራት እንደሚገባም ተገልጿል። ኢብራሂም መሐመድ።
በትምህርት ገበታ ላይ የሚገኙ ልጆች በትምህርት ቤት ውስጥ ያልታሰበ የመውደቅ አደጋ ያጋጥማቸዋል። ልጆች ሲወድቁም ልማዳዊ በሆነ መንገድ በጨርቅ አጥብቆ በመጠቅለል፣ በቀርከሃ በማሰርና በማሸት ለውስብስብ የጤና ችግሮች ሲዳረጉ ይስተዋላል። ይህንን ችግር ለመቅረፍ በኢትዮጵያ አጥንትና አደጋዎች ሕክምና ማህበር ቦሳድ በተባለ የዘርፉ ባለሙያዎች የጥናት ቡድን አማካኝነት በባህር ዳር ከተማ ለሚገኙ የትምህርት ቤት ርዕሳነ መምህራንና የትምህርት ባለሙያዎች የግንዛቤ ማስጨበጫ የውይይት መድረክ አካሂዷል። ልጆች ሲወድቁ አስቸኳይ የመጀመሪያ ሕክምና ባለማግኘታቸው ለውስብስብ የጤና ችግሮች እንደሚዳረጉ በጥናት መረጋገጡን በባህር ዳር ዩኒቨርሲቲ የልጆች አጥንት ሕክምና sub specialist ሐኪምና መምህር ዶክተር በቃሉ ብሸት አስታውቀዋል።
ኢንፌክሽን የመፈጠር፣ እጅና እግር እስከ መቆረጥ እስከ ማስወገድ የሚደርሰው፣ እስከ ሞት የሚደርሰው አደጋ ከ3 እስከ 4 እጥፍ ልጆች ላይ ከፍ ያለ ነው። ከፍተኛ የሆነ የስነ ልቦና ጫና ቤተሰቡም ላይ፣ ወደፊት ራሳቸው መጦርም ላይ፣ የትምህርት አቀባበልና የትምህርት ሂደታቸውም ላይ፣ ትምህርት እስከ ማቋረጥ ድረስ፣ በአጠቃላይ በትምህርት ሂደታቸውም ላይ ለቤተሰቡም productive supportive የመሆን ነገራቸውን ስነ ልቦናዊ ጫናውን ጨምሮ ከፍ ያለ ጫና ልጆች ላይ ይፈጥራል ከአዋቂዎች በተለየ።
ልጆች በሰለጠኑ ባለሙያዎች ፈጥነው ሕክምና እንዳያገኙ የሚያደርጉ ምክንያቶችን በሐዋሳ ዩኒቨርሲቲ የጀርባና አከርካሪ sub specialist ሐኪምና መምህር ዶክተር መንግስቱ ገብረ ዮሐንስ ገልጸዋል።
460 የሚደርሱ ህጻናት በተካተቱበት ጥናት ውስጥ ብዙዎቹ ለጎንዮሽ ጉዳት ተጋልጠዋል። ለምሳሌ ወደ 3 ያክል ሞት አጋጥሞናል፣ death ማለት ነው። 26 ህጻናት አካላቸውን እንዲያጡ ተገደዋል ማለት ነው። 50%፣ ያ ማለት ከመቶዎቹ 50ዎቹ ህጻናት መገጣጠሚያቸው የማይሰራ ሆኖ ደርቆ መጥተዋል። እንደዚህ ከበድ ላሉ የጎንዮሽ ጉዳት ተጋላጭ የሆኑት፣ ለሞትም የበቁት እነማን ናቸው የሚለውን ስናይ አንደኛው ገጠር አካባቢ የሚኖሩ ማህበረሰብ ክፍሎች ናቸው። ሁለተኛው ከድህነት ወለል በታች የሚገኙ አካላት ናቸው። ሶስተኛው formal የሚባለውን ይሄ ዓለማዊ ትምህርት አለ አይደል? እሱን ሳይከታተሉ የቀሩ አካላት፣ ከነሱ ቤተሰብ የመጡ አካላት ለእንደዚህ አይነት ነገር ተጋልጠዋል ማለት ነው።
በግንዛቤ መፍጠሪያው የተሳተፉ ርዕሳነ መምህራንና የትምህርት ባለሙያዎች ልጆች ሲወድቁ አስቸኳይ የመጀመሪያ ሕክምና እንዲያገኙ በእውቀት ላይ ተመስርቶ መስራት ይገባል ብለዋል።
ትምህርት ቤት ላይ ልጆች አደጋ ሲደርስባቸው የምናነሳበት መንገድ ያለው ሁኔታው በሙሉ ያሉት ነገሮች ስህተት እንደሆኑ ተምሬበታለሁ። ያሉት ምስሎችን በማይበት ጊዜ የኔ ልጅ እንደዚህ ቢሆን የሚለው ስሜት ነው የተሰማኝ። የራሴ ልጅ እየሳልኩ ነበር ከትምህርት ቤትም ውጭ ከቤቴም ገብቼ ነው የዋልኩት ዛሬ። ስለዚህ ያለው ነገር የዘመናዊ ሕክምናው ምንም አማራጭ የሌለው ነገር እንደሆነ እሱን ተረድቻለሁ።
አሁን 50 የትምህርት ቤት ርዕሰ መምህር አመጣን ማለት በእያንዳንዳቸው እንኳ 400 ተማሪ ቢኖር አባዛውና ያን ወላጅ address አደረገ ነው ማለት ነው። አሁን ላይ ያለውን የልጆች መውደቅ፣ በተለያየ ምክንያት የልጆች መጎዳት ወደ ሕክምና ለማምጣት ጥሩ እንትን ቦሳድ ጥሩ ሁኔታዎች፣ ጥሩ እንትኖችን focal ኦችን መርጧል ብዬ ነው ያሰብኩኝ ርዕሰ መምህራንና supervisor ኦችን መምረጡ።
ልጆች ባልታሰበ የመውደቅ አደጋ የሚደርስባቸውን አካላዊና ስነ ልቦናዊ ጉዳት ለመቀነስ የግንዛቤ ፈጠራ ስራው ተጠናክሮ መቀጠል እንዳለበት የኢትዮጵያ አጥንትና አደጋዎች ሕክምና ማህበር ምክትል ፕሬዚዳንት ዶክተር ወርቁ በላይ ገልጸዋል።
ከዚህ ያላችሁት የትምህርት ቤት ኃላፊዎች በእናንተ ስር ለሚገኙት ለክበባት ሊሆን ይችላል፣ ለመምህራን ሊሆን ይችላል፣ ለድጋፍ ሰጪ ሰራተኞች ሊሆን ይችላል፣ ለተማሪዎች ለራሳቸው ሊሆን ይችላል። በየተዋረዱ ችግሮች ሲከሰቱ ደግሞ የሚወሰዱትን የመጀመሪያ እርዳታ አይነቶች ማስገንዘብና በቋሚነት በዘላቂነት ለማህበረሰባችን የሚጠቅም ነገር እንድንሰራ የአጥንት ሕክምናን በተመለከተ ማለት ነው።